ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ።
ዕለተ ዓርብ ዓለም መድኃኒቷን ቸንክራ በእንጨት መስቀል ያዋለችበት፣ ለሰው ልጅ ቤዛ ይሆን ዘንድ የእግዚአብሔር ልጅ በፈቃዱ ነፍሱን ከሥጋው የለየበት፣ በመስቀል ከመሰቀሉም አስቀድሞ አጥንቱን ዘልቆ የሚገባ የጅራፍ ግርፋት የተቀበለበት ዕለት ነው። የአምላካችን ስቃይ የጀመረው በፈቃዱ ከተያዘባት ከዕለተ ሐሙስ ነበረ። ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅጉን ይበልጣል እንዲል ሊቁ፣ ዕለተ አድኖ የሚጀምረው ከተያዘባት ምሽት ነው። አርብ ከሊቶስትራ እስከ ቀራንዮ የእንጨት መስቀል ተሸክሞ የተጓዘባቸው፣ የተንገላታባቸው፣ የወደቀባቸው፣ በሰውነቱ መከራን እየተቀበለ ያለፋቸው መንገዶች 14 ምዕራፎች ናቸው። 14ቱን ፍኖተ መስቀል ወይም የሕማሙን መንገድ አሁን ኢየሩሳሌም ሄዶ ለሚሳለም ሰው 30 ደቂቃዎችን ይፈጃል። አምላካችን ግን መስቀል ተሸክሞ ቀራንዮ ለመድረስ 3 ሰዓታት ፈጅቶበታል። በእነዚህ በእያንዳንዱ ምዕራፎች የተቀበለው መከራ ከሰው ልጅ ሕሊና በላይ ነበረ። ላቲኖች መንገዱን ቪያ ዶሎሮሳ ይሉታል፣ የሕማሙ መንገድ።
ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘው ቀጥታ ወደ በዚህ Lion Gate እንለዋለን እኛ። አንዳንዶቹ የማርያም በር ይላሉ። እመቤታችን በዛ ነበር እየገባች የምትወጣበት። ሁለተኛ አንዳንዶቹ ደግሞ የእስጢፋኖስ በር ይሉታል። ለምን? እዛች በር ላይ ነው እስጢፋኖስ ተወግሮ የሞተው፣ ሰማዕትነት የተቀበለው። ስለዚህ በዛች በር ገብተው ገና ከበሩ ሲገባ የሚገኘው ቤተሳይዳ ነው። እኛ ቤተሳይዳ ነው የምንለው፣ ግን ዋናው ቤተሳይዳ የሚባለው ያለው ሰሜን ነው። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ ተብሎ የተነገረለት ቀጥታ ወደ ቅፍርናሆም ሄደን የምናገኘው ቦታ ነው። ቦታው ጵሩጳጢቄ ይባላል። እኛ ቤተሳይል እንለዋለን። ያ ቦታ ለምን መጻጉዕ 38 ዓመት ካልጋ ተጣብቆ የነበረበት ከዚያ ቦታ ላይ ነው። የበጎች ማጠቢያ የነበረው፣ መሸለቻ የነበረው፣ ለመስዋዕት የሚቀርቡ በጎች የሚጸዱበት ቦታ ነበር። ጌታ በበጎች በር ነው የገባው። በመስኮት ሌባ ነው በመስኮት የሚገባው፣ በበር የገባበት ቦታ ነው። ያ የኢያቄምና ሐና ቤት ነበር ይላሉ። ዋሻው እመቤታችንም የነበረችበት ነው ተብሎ ይነገራል። ዛሬም ድረስ እዛ ቤተ መቅደስ ላይ ካቶሊካውያን ቤተ መቅደስ አላቸው፣ ጠብቀውት ይኖራሉ። በዚያችኛ አሁን በተለምዶ ቤተሳይዳ በምንለው በዛች በር ላይ አልፈን ስንገባ ነው እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጀመሪያው ምዕራፍ የምናገኘው እና ሁለተኛው ምዕራፍ የምናገኘው በ Lion Gate ወይም በአንበሳ በር ገብተን ነው እነዚህን የመጀመሪያ ምዕራፎች የምናገኘው ማለት ነው። በላይኛው ከሄድን በ New Gate በሚባል አለ አዲሱ በር፣ በዛ መግባት እንችላለን። በሄሮድስ በርም ሊገባ ይችላል። ግን ቀና የሚሆነው በዚህ በር ቢገባ ነው። ስለዚህ የመጀመሪያው ምዕራፍ ይገኛል። ይሄ የመጀመሪያው ምዕራፍ እንግዲህ ወደ ላይ ቀና ስንል አሁን ዛሬ ላይ ትምህርት ቤት ተሰርቶበታል። ይሄ ቁርአን ማቅሪያ ወይም ደግሞ ይሄ እስላማዊ አካዳሚ ከፍተውበታል ያን ቦታ። ያ ቦታ እንግዲህ የጲላጦስ አደባባይ የነበረበት ቦታ ነው። ጌታችን በመጀመሪያው ምዕራፍ ላይ ፍርድ የተሰጠበት ቦታ ነው። የፍርድ ቤተ መቅደስ ይባላል። ቤተ መቅደስ፣ ሁለት ቤተ መቅደስ እዛው አንድ ግቢ ውስጥ አለ። ስለዚህ አንደኛው የዚህ የፍርዱ ቤተ መቅደስ የሚባለው አሁንም ዛሬ በካቶሊካውያን ይዞታ ነው የሚገኘው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በጲላጦስ ፊት አቀረቡት ይላል። በሁላችን ላይ መፍረድ የሚችለውን አምላክ ፈራጁን ለፍርድ አቀረቡት። እንግዲህ ጲላጦስ በዚህ አደባባይ ላይ ሆኖ ተቸገረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ ለመፍረድ ብዙ ጣረ፣ ብዙ መከራ ነው ያየው፣ ላለመፍረድ ማለት ነው። እንግዲህ ሄሮድስና ዋናው የትልቁ ሄሮድስ ልጅ እንግዲህ ሁለተኛው ሄሮድስ ከጲላጦስ ጋር ጠብ ነበሩ። ግን በጌታ ሞት ተስማሙ። በጌታ ሞት በእርግጥ ሁሉም ተስማምቷል። የተጣላ ሁላ ነው የታረቀ። ስለዚህ ለብዙ ጊዜ ተኳርፈው የነበሩ፣ ጠብ ላይ የነበሩ ሰዎች ግን ጲላጦስ ከፍርድ ለመዳን ሲል፣ ያላመነበትን ላለማድረግ ሲል ወደ እሱ ነው የላከው። የገሊላው በወቅቱ የነበረ ገዢ እሱ ስለነበረ ወደዛ ልኮት ነበር። ያኛው ደግሞ ከመረመረ በኋላ እንደገና ወደ ጲላጦስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስቃይ ነው ያየው። ከሐና ወደ ቀያፋ፣ ከቀያፋ ወደ እንግዲህ ከሊጦስጥራ እስከ ቀራንዮ መከራውን ነው የበላው። ስለዚህ የመጀመሪያው ምዕራፍ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍርድ የተቀበለበት፣ መጨረሻ ላይ በቃ እንደ ሕጋችሁ አድርጉት ብሎ ጲላጦስ እጁን የታጠበበት፣ በአይሁድ ልማድ ይሄ ሞተ ዕውር የሚባል ነበር።
ማንም ሰው እንደገደለው ሳይታወቅ ሰው እየሞተ ተቸግሮ ነበር። መጨረሻ ላይ ምንድን ነው ያደረጉት? በታምራት ሟቹ እንዲታወቅ በሞተበት ቦታ ላይ ሆነው እያንዳንዱ ሰው እጁን እየታጠበ ያልፋል። ደሙ ያለበት ሰው ውሃው ወደ ደምነት ይቀየራል። በዚህ እንዳውጫጭኛ ፈርሳታ ይታወቅ ነበር። ጲላጦስ ሚስቱም ደብዳቤ ጽፋ ልካለት ነበር፣ ከዚህ ሰው ደም ንጹሕ ሁን ብላ ማለት ነው። ግን በፍጹም ያው ስልጣኑን ፈለገ። ሄደን ለትልቁ ለቄሳር እንነግራለን። ከቄሳር ውጭ ንጉሥ የለንም። አንተ የእሱን ኃላፊነት ልታስፈጽም ነው የዚህ ቦታ ላይ የተቀመጥከው፣ ግን አላስፈጸምክም ብለው ወጥረው ሲይዙት ስልጣን ያዘችው። ስለዚህ እጁን ታጥቦ እንግዲህ ገርፋችሁ እንደጋችሁ ብሎ ነው። ግርፋት ብቻ ነበር የፈረደበት። እነሱ ያንን ፍርድ የተቀበሉበት የመጀመሪያው ምዕራፍ ነው። በዚያ የመጀመሪያው ምዕራፍ ላይ ትልቅ ቤተ መቅደስ አለ። ስዕላት ያሉት ነው። እንግዲህ በካቶሊካውያን እጅ ነው። ዛሬም ድረስ የፍርዱ ቤተ መቅደስ ተብሎ በዚያ ቦታ ላይ ቤተ መቅደስ አለ። ስለዚህ ምዕራፍ 1 ይባላል። ምዕራፍ 2 ከዛው ግቢ ዞር ስንል አንድ ሌላ ቤተ መቅደስ አለ። ከቤተ መቅደሱ በስተቀኛችን ትልቅ ከተማዋን የሚያሳይ የጥንቱን ከተማ ካርታ አለ። በጥንት የተሰራ አሁን ዛሬ ከተማዋ ሰፍታለች። እሱን አልፈን ስንገባ ገራፊዎቹ ጌታን እያስገረፉ ጌታችን መድኃኒታችን ኢየሱስ ክርስቶስ በሁለተኛው ምዕራፍ የተገረፈበትና መስቀሉን የተሸከመበት ነው። እንግዲህ ገርፈው እንዲለቁት ነው ሕጉ 40። እነሱ ግን እየገረፉት ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ላይ 39 ላይ ሲደርሱ ስንት ቆጠራችሁ ይሉ ነበር ቆጣሪዎቹ። ቆጣሪዎቹ ግን ፍርድ እያዛቡ ሰንጠረዥ ወይም እንደ ዳማ ያለ ነገር ይጫወቱ ነበር። ዛሬም ሄደን ብንመለከተው ድንጋዩ ላይ ይጫወቱበት የነበረው ያ ምልክት አለ፣ መጫወቻ ገበጣው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በድርሳነ ማሕየዊ ገለጻ፣ በሌሎች ድርሳናትም ገለጻ እንግዲህ 6666 ጅራፍ በጀርባው ላይ አረፈ። እንግዲህ ስጋው ተቦጫጭቆ አጥንቱ እስኪቀር ድረስ መከራ ተቀበለ። ይሄን ሁሉ ተመልክተው ግን በፍጹም ጌታችን መድኃኒታችን ኢየሱስ ክርስቶስን አልተውትም። እንደገና መስቀል አሸከሙት። ስለዚህ የተገረፈበትና መስቀል የተሸከመበት ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደገና ወረድ ብለን ፍርድ ማለት ታስሮ ፍርድ እስኪያገኝ ድረስ ታስሮ የነበረበት ቦታ ምዕራፍ 2 እንደሆነ ምልክቱ ያሳያል ማለት ነው። ስለዚህ ይሄም ይዞታ እንግዲህ አብዛኞቹ ይዞታዎች እነዚህ ይዞታዎች በካቶሊክ እጅ ናቸው ያሉት። ወረድ ስንል ደግሞ የታሰረበት ቦታ ዛሬ ግሪክ ኦርቶዶክሶችም ይዞታውን ይዘውት ሲያስጎበኙ እንመለከታለን ማለት ነው። ስለዚህ የመጀመሪያው ይሄ ጲላጦስ አደባባይ የሚባለው ስፍራ ነው ያለው። እሱ ስፍራ ልንደርስ አካባቢ ይሁዳ ገንዘብ ከተቀበለ በኋላ ያን 30 ብር መዝነው ከሰጡት በኋላ ተጸጸተ። ገንዘቡን ወስዶ ቤተ መቅደሳቸው ላይ ወረወረላቸው። እነሱ ደግሞ የመጻተኛ ለእንግዳ ሰው መቀበሪያ መሬት ገዙበት፣ አኬልዳማ የደም ምድር ማለት ነው። ከዛ በኋላ የተሰቀለባት ዛፍ አለች፣ ያቺ ዛፍ ወይራ አለች፣ እዚህ ቦታ ነው ብለው ያሳዩናል። እንግዲህ ያቺ ዛፍ ጥለዋለች። ታንቆ ሞተ የሚለው በኋላ ላይ ሙከራውን ነው እንጂ አፋፍሰው ይዘው ወደ ቤት አስገብተውታል። ጌታውን ፈጣሪውን አሳልፎ የሰጠው ባልሽ በእውነት እዚህ ወድቆልሻል ብለው ነጋዴያን አንስተው ሰጧት። 40 ቀን ካልጋ ተኝቶ አሳልፎ የሰጠው እኮ አረገል ሲሉት እንግዲህ እርገቱ ነው ያለው ብሎ ተነስቶ ሲወጣ የአልጋው ሸንኮር የበሩም ደንዳኔ ሊሆን ይችላል ንዋየ ውስጡን ዘርግፎት እንደሞተ ነው የሚነገረው። ስለዚህ ስለ አሟሟቱ የሚነገረው ነገር ያው መጽሐፍ በትርጓሜ ያጠራዋል። ስለዚህ ያን ቦታ እዛ ጋ ምዕራፍ 1 እና ምዕራፍ 2ን ስናይ ይህንንም ታሪካዊ ነገር አይተን ነው የምናልፈው። ወደ ሶስተኛው ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ተሸክሞ ሲወርድ ልክ መንገዱን ጨርሰን ዞር ስንል ነው። ዞር እንዳል ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ከባድ እንጨት ተሸክሞ ለመጀመሪያ ጊዜ ወደቀ። እንግዲህ አኀዜ ዓለም በራሁ ኩሉ ዘውስተ እዴሁ፣ ዓለምን በመሃል እጁ የያዘው አምላክ በመሃል እጁ በያዛት መሬት ላይ ወደቀ። ለእኔና ለእናንተ ከመውደቅ መነሳት አርአያ ምሳሌ ለመሆን ወደቀ።
አዳም በክፋት አዳም በኃጢአት ወድቆ ነበር። አዳምን ለማንሳት ክርስቶስ ወደቀ እና ምዕራፍ 3 ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ የወደቀበት ቦታ ነው። ያ ቦታ እስካሁን ድረስ የአርመን ካቶሊካውያን በይዞታነት ይዘውታል። ብዙ የሚያማምር ቅርጻ ቅርጾች አሉት ውስጡ የጌታን መውደቅ መነሳት የሚያሳይ ማለት ነው። አሁን በአብዛኛው ዘግተውታል። እንግዲህ ይሄ ምዕራፍ 3 ነው። ምዕራፍ 4 የምንለው ደግሞ እንግዲህ እመቤታችን ቅድስተ ቅዱሳን ድንግል ወላዲተ አምላክ በልጇ ላይ ሲፈረድበት፣ ልጇ ያ ሁሉ ጅራፍ ሲወርድበት ጮኻ ከስራቸው እንዳታዘናጋቸው፣ በለቅሷና በጩኸቷ እንዳትበጠብጣቸው፣ የልጇን ይሄን የመሰለ ስቃይና ፍርድ ቆማ ስታይ ሌላ እርምጃም እንዳትወስድ ከልክለው ይዘዋት ነበር ይላሉ። ስለዚህ እመቤታችን ቆማ ታለቅስ ነበር። አሁን ባለው አሁንም የአርመን ካቶሊኮች ይዘውት ባለበት ይዞታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ለሶስተኛ ጊዜ ሲወድቅ ቆማ ያየችበት፣ እሱም ቀና ብሎ እናቱን ያየበት፣ እናትና ልጅ ሲተያዩ የተላቀሱበት ቦታ ነው። በጣም እኔ በጣም የሚያሳዝነኝ ቦታ ነው። በጣም ተች ያለ ፍርድ፣ ያለ ኃጢአት፣ ያለ በደሉ አንድያ ልጇ ያዕቆብ ከልጁ ሞት ተጽናንቷል። ዮሴፍ ሞተ ሲሉ ሳይሞት እኮ ያዕቆብ ላልሞተ ልጁ ሲያለቅስ አይኑ ጠፍቷል። እንግዲህ ታላቁ ዮሴፍ ሕያው በግብፅ ነው፣ ምውት በእስራኤል ነው። በእስራኤል ሞቷል፣ በግብፅ ግን ሕያው ነው። እንደው ያዕቆብ ልጁ ቢሞት አንድያ ልጁ፣ ሌሎቹ 11 አሉ። ሴቷን ከጨመርን 13 ልጅ ያለው። ስለዚህ 12 ልጅ እያለው ግን በእንባ አይኑ ጠፍቷል። አንድያ ልጁ፣ አንድያ ብቻ ይገልጸው ዋዕድ ነው፣ አንድ በቃ የሆነ ልጇ በዚያ መከራ ውስጥ በዛ ፈተና ውስጥ እንግዲህ ሲተያዩ የሚፈጥረውን ስሜት በምዕመናን ላይ ማሰብ ነው። እንግዲህ ያ ሁሉ መንገድ አሁን እስካሁን የመጣንበትን ራሱ መንገድ የካቶሊክ ቤተክርስቲያን፣ የግሪክ ቤተክርስቲያን፣ ሌሎችም አብያተ ክርስቲያናት ዓርብ ዓርብ መስቀል ተሸክመው ኪርያላይሶን እያሉ ያንን ሁል ጊዜ በየሳምንቱ ዓርብ ዓርብ ይሸበራል። ኢየሩሳሌም የሚባለው እኮ ቀልድ አይደለም። ለምን አይሁዱ ሻባት የሚባለው ሰንበት ሊገባበት ስለሆነ የሚራኮትበት ነው። ሙስሊሙ ጁምዓ በዕለተ ዓርብ ነው። ክርስቲያኑ ደግሞ መስቀል ተሸክሞ ኪርያላይሶን ለማለት ወደ ዛች old city፣ ወደ ጥንታዊ ከተማ፣ ወደ መስቀሊቷ መዲን፣ የምድር እምብርት ወገብረ መድኃኒተ በማእከለ ምድር፣ በመካከለኛው በዓለም እምብርት በሆነችዋ በዚያች ስፍራ እንደው መድኃኒትን አደረገ በተባለበት ዓለም ሁሉ በሚሰግድበት በዚያ ቦታ ዓርብ ዓርብ ሽብር ነው። ስለዚህ መስቀል ተሸክመው መከራውን ያስባሉ። እመቤታችን ከልጇ ከወዳጇ ጋር ተገናኝታ ቀና ብላ ያየችበት አራተኛው ምዕራፍ ዛሬም በአርመን ካቶሊክ እጅ ይገኛል እና ቦታው በጣም በሚደንቅ ሁኔታ ቤተ መቅደስ አለው። ውስጡ ልዩ ነው። አንዳንዴ ይጎበኛል። በተለይ በዕለተ ዓርብ ይከፈታል። አንዳንዴ ደግሞ ያው በእምነት የማይመለከታቸው ቦታውም በእያንዳንዱ ምልክት አድርገውበታል። እያንዳንዱ ቦታ ላይ በ Roman numbers ቁጥር አለው። ስለዚህ ያን ቁጥር እያየ ያን ታሪክ ደግሞ እመቤታችን እና ጌታ ሲተያዩ የሚያሳይ ስዕል በየቦታው አለ። ለመጀመሪያ ጊዜ የወደቀበት ሲወድቅ የሚያሳያል። እንግዲህ አራተኛው ምዕራፍ እመቤታችንና ጌታችን የተገናኘበት ነው። በጣም በጣም ልብን የሚመስጥ፣ የወለደ ሰው የልጅን ፍቅር ሲያይ፣ እናቱን የሚወድ ሰው ሁሉ እናቱ በሐዘን ስትማቀቅ ከቁስሉ በላይ ይሰማዋል እና ያ መንፈሳዊ ብቻ ስሜት አይደለም፣ በጣም ሰዋዊ ስሜቱ የሚጎላበት ማለት ነው። እናቶች በብዛት በጣም የሚያለቅሱበት ቦታ ነው እና ያን ቦታ አይተን ዞር ስንል ደግሞ ትንሽ መንገድ ተጉዘን ማለት ነው፣ 100 ሜትር ያህል የማያስጉዝ ነው። ጥቂት እርምጃዎች ተራምደን የምናገኘው አምስተኛው ምዕራፍ ነው። ይሄ አምስተኛው ምዕራፍ በጣም በሚደንቅ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ክንዱ ዛለ፣ የተሸከመው ያፍገመግመው ጀመር። ለምን? በሰውነቱ ነው፣ በአምላክነቱ አይደለም። ማንም ሰው ያንን ተሸክሞ ያ ሁሉ ጅራፍ ሰውነቱ ላይ ወርዶ ቆሞ መሄድ ከባድ ነው።
ክርስቶስ ግን በሰውነቱ 40 መዓልት 40 ሌሊት ጾሞ ለእኛ ጾም አስተምሮናል እና ጥንካሬውን እንመለከታለን። አባቶቻችን ጠንካሮች ናቸው። ቋርፉን፣ ጣብሌውን፣ ገመሎን እየበሉ በዋልድባ ገዳም በማህበረ ሥላሴ ብንሄድ ጌታቸውን የመሰሉ ጠንካራ አባቶች አሉ። አርብ አርብ ኮሶ የሚጠጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሞት ጠጥቷል ብለው አባ ዮሴፍ ዘላስታ የሚባሉት 13 ሾህ ጠቅልለው 13ቱን ሕማማተ መስቀል እያሰቡ የሚያለቅሱ በእጃቸው ላይ እንደው ደም የሚንዠቀዥቅባቸው አባቶች አሉ። ንጉሱ ላሊበላ ሳይቀር አርብ አርብ ኮሶ ይጠጣ ነበር። ለምን? ኢየሩሳሌም ብዙ ጊዜ ኖሯል። ከወንድሙ ጋር ተኳርፎ በሄደበት ሰዓት የኖረው ኢየሩሳሌም ነው። የጌታ መከራ ኢየሩሳሌም ያየና ያላየ ሰው እኩል አይረዳው። የቦታው ጭንቅ የቦታው መከራ ከባድ ነው። ስለዚህ እዚህ አምስተኛው ምዕራፍ ስምዖን የሚባል የቀሬና ሰው፣ አገሩ ሊቢያ ነው ይባላል ቀሬና። ስምዖን ቀሬናዊ የተባለ ታላቅ ሰው ከእርሻው ውሎ ሰላማዊ ሰው ነው። ወደዛች ከተማ ሲገባ ግርግሩ አለ። ምንድን ነው ብሎ ጠጋ ሲል ጠርተው ና አግዘው አሉት። እሱን ከበረከተ ልደቱ እግዚአብሔር ሲከፍለው ከበረከተ ልደቱ ቢያድለው። እኔ በጣም ነው የምኮራው። ዓለም፣ አውሮፓ፣ አሜሪካ የሰለጠኑ ሀገሮች የሚባሉት ስለ ክርስቶስ ገና ሳያውቁ አፍሪካውያን ግን የክርስቶስን መከራ መስቀል ተሸክመዋል። የክርስቶስን መስቀል አግዘዋል። ክርስቶስ ፈጣሪ የተሸከመውን መስቀል እንግዲህ በአፍሪካ ወንጌል እንደሚሰበክ አፍሪካ በወንጌል ቀዳሚ ሆና እንደምትመጣ ዛሬ እንግዲህ እነሱ ስንዴም ሌላም ነገር አዘጋጅተው አፍሪካን የሰማችውን ጥንታዊ ወንጌል ለመበረዝ እንደ አዲስ ለማስተማር ምዕራባውያኑ ለምን ሀብትና ንብረቱን ለመውረስ ነው። ሌላ እቅድም የላቸውም። ጆሞ ኬንያታ እኮ ተናግረውታል። ሚስዮናውያኑ ሲመጡ እኛ እጅ መሬቱ ነበረ፣ ሀብቱ ነበረ፣ እነሱ እጅ ወንጌል ነበረ። ጨፍኑ አሉን። ጨፍነን ብንን ስንል ሀብታችንን ወስደውታል፣ መጽሐፉን እኛ ተሸክመነዋል። እና ለአፍሪካ ማንም ወንጌል ሊነግራት አይገባም። ጃንደረባው ባኮስ እኮ በ34 ዓመት እንግዲህ ሄዶ ከፊልጶስ እጅ ጥምቀትን ተቀብሎ ደስ እያለ ወደ ሀገሩ ተመለሰ ነው የሚለው። ኢትዮጵያ ማንም ደም አላፈሰሰችም። ያው ሐዋርያ የራሷ ወገን ነው የሰበካት ማለት ነው። ክህነትም በፍሬምናጦስ በአባ ሰላማ ብታገኝም ማለት ነው። ስለዚህ አፍሪካ እድለኛ ናት። አበጥዎ ለስምዖን ከመ ይጹር መስቀሉ፣ የጌታችንን የመድኃኒታችን የኢየሱስ ክርስቶስን መስቀል ለመሸከም በተገባ የተገኘ ነው ይህ ታላቅ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ። እንግዲህ በዚያ ቦታ ላይ እንዲህ አይነት ነገር የገጠመው ወይም ያጋጠመው ቦታ ነውና ግን በጣም ደክሞት ስለነበረ እጆቹን ከግድግዳው ጋር ታኮት ነበር፣ እጁን አሳርፎ ነበር። ስለዚህ እንደ ጭቃ በልዞለት አለቱ ድንጋዩ ማለት ነው ከመውደቅ አድኖታል። ዛሬ የእጁ መዳፎች ያረፉበት ያ ድንጋይ ለብቻ ተቀርጾ ተለጥፎ የመጣው ምዕመን ሁሉ አምስተኛ ምዕራፍ ላይ በደንብ እየተሳለመው በረከት እያገኘ ጌታ ራሱ እጁ የነካው መንካት በራሱ እግሩ የቆመበት ላይ መቆም ይሄ እኮ ከበረከት በላይ ነው። እንደ አንድ ትልቅ አርቲስት አንድ ትልቅ የሆነ famous የምንለው ሰው እዚህ ቦታ ነው የተኛው፣ እዚህ ቦታ ነው የበላው። የቻርሊ ቻፕሊን ቤት እኮ እናየዋለን። ይሄ ነበረ ምግብ ማብሰያው፣ እዚህ ቁጭ ብሎ ነበር የሚጽፈው ተውኔት እያልን እኮ በግርምት እኮ ስዊዘርላንድ ብትሄድ ዓለም ይጎበኘዋል። እና ይሄ ደግሞ የፍጡር ሳይሆን የፈጣሪ አስብ፣ የአምላክን እጆች በእጅ መንካት ማለት ትልቅ እምነት ነው። ያ ቤት ደግሞ ታሪካዊ ነው። በመጽሐፍ ቅዱሳችን ውስጥ የነዌና የአልዓዛር ታሪክ ይተረካል። ባለጸጋው ነዌ ዕለት ዕለት ይመቸው ነበር። አልዓዛር የሚባል ደግሞ በበሩ የሚተኛ አንድ ምስኪን ሰው ነበር። ያ ምስኪን ሰው እንግዲህ ያ እየተመቸው ሲኖር አንድ ነገር ጥሎለት አያውቅም። አልዓዛር ሲሞት በአብርሃም እቅፍ፣ ነዌ ግን ሞተ ተቀበረ ይላል። በምድር ጠጁም ውስኪውም ሁሉ ነገር ጠጥቶ በልቶ የሄደ ሰው ስለ ውሃ ጠማው። አብርሃም አባት ሆይ ጥቂት እንደው ውሃ ነክሮ ምላሴ ላይ አድርግ ብሎ የተናገረው የንፉግ ባለጸጋ ታሪክ ተደርጎ የተነገረለት ምናባዊ አይደለም፣ እውነተኛ ታሪክ ነው። ያ ቤት የእሱ ቤት ነበር ብለው በሌሎች አብያተ ክርስቲያናት አስተምሮ ታሪኩ እዛ ላይ ይነገርለታል። የነዌ ቤት ነው ያ ቦታ ተብሎ ይነገርለታል። ስለዚህ አምስተኛ ምዕራፍ ይሄን የመሰለ ኩርባ ላይ ነው ያለችው። በጣም ጠባብ ናት። እሱን ይዘን ወደ ከፍታው ወደ ተራራው ነው የምንወጣው።
ስድስተኛው ምዕራፍ ደግሞ በጣም በጣም ነው የሚደንቀው። ውለታን ስለማሰብ ነው። ስለተደረገልን ነገር እንድናስብ የሚረዳን ነገር ነው እና ያ ቦታ እንግዲህ ቬሮኒካ የምትባል ሰራፕታም የሚሏት ሰዎች አሉ፣ አብሮቅላም የሚሉት ሰዎች አሉ። የተለያየ ስም ቢኖረው መጽሐፍ ቅዱስ ላይ ቃል በቃል የተቀመጠ ቃል አይደለም። ያ ቦታ ግን በጣም ዓለም የሚደነቅበት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕል ምንጭ ነው። እውነተኛ ስዕሉ ምንጩ አንዱ ያ ነው ተብሎ ይነገራል። አቀበት ነው የምንወጣው። እናቶቻችን ያው መከራውን እያሰቡ ስለሆነ ሳይሰማቸው መስቀል ተሸክሞ ነው ልክ እንደ ጌታ የሚወጣው። በእያንዳንዱ ምዕራፍ ኪርያላይሶን እየተባለ ቢቻል እየተለቀሰ ሐዘን፣ ለቅሶ ስለማንም አይደለም፣ ስለ ራስ ነው የሚለቀሰው። ለምን ክርስቶስማ ተነስቷል፣ ሙስና መቃብር ክርስትና ተረት ተረት ይሆን ነበር ክርስቶስ ባይነሳ። ሞቶ ቢቀር ኖሮ ሁላችንም እናፍር ነበር። የትንሣኤ በኩር ሆኖ ስለተነሳ ግን ወደኋላ ሄደን መከራውን የምናስበው ለእኔና ለእናንተ የከፈለውን መከራ ስናስብ ኃጢአት አንሳ። ክርስቶስ ቁስሉ የሚያማው ግርፋቱ የሚጠዘጥዘው እኛ የተደረገልን ስንረሳ ነው። ውለታውን ረስተን እንግዲህ ከታቦት ወደ ጣዖት ስንሄድ ነው። ያ ቦታ ግን በተለይ ስድስተኛው ቦታ በጣም ይነካል። የሚነካው እንግዲህ የጲላጦስ ሚስት ናት ይላሉ አባቶቻችን። አንዳንድ ጸሐፍትም በደንብ ጽፈዋል። ሁለት ልጆች ነበሯትና ተናግረው አያውቁም፣ ድዳ ነበሩ ይባላሉ። አንዷ መከራ ትባላለች፣ አንዷ ዶታ ትባላለች። ሁለቱ አፍ አውጥተው የዛን ቀን በንጹህ ሰው ላይ እንዳይፈርድ ንገሪው ብለው መልእክት አስተላልፈዋል። እሷም መልእክተኛ ልካበታለች። መጨረሻ ላይ በነገራችን ላይ ጲላጦስ በጌታችን በኢየሱስ ክርስቶስ አምኖ በሰማዕትነት አልፎ እንግዲህ ስሙ በስንክሳር ተቀምጦ ዕለት ተቀምጦለት ዝክር ይዘከራል ማለት ነው። ይቺ ሴት ታዲያ ይሄን ሁሉ መከራ አድርገውበት ለዚህ መከራ እንዳደረሱት ስታውቅ ፍርዱ እንደተፈረደ መስቀልም አሸክመው ግርፋትም ጨምረው እንዳመጡት ሊገሉት ለሞትም እየነዱ እንደሚወስዱት ባየች ጊዜ በጣም አዝና የለበሰችውን ሻርፓን አውልቃ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ሰጠች፣ ወረወረችለት። እንግዲህ በዛ ግፊያ ውስጥ ክርስቶስን መርዳት ያስቀጣል። እቺ ሴት በሕይወቷ ተወራርዳ ያንን አደረገች። በዛን ሰዓት ጌታ ጠርጎ ፊቱን ቢመልስላት እውነተኛው የክርስቶስ መልክ እዛ ላይ ታትሞ፣ አንደኛው ጢባሪዮስ ቄሳር ያሰራው ሐውልት ነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስዕል ምንጭ ሆነው እየነገሩት አስጠርቦ አዘጋጅቶ እውነተኛ ያዩ የዓይን ምስክሮች ናቸው። ያንን የክርስቶስን መልክ እንዲህ ነው አፍንጫው እንዲህ ነው እያሉ ማለት ነው። እንወደው ዘንድ ደም ግባት የለውም በዕለቱ የመጀመሪያውንም ፊቱን መልኩን እያሰቡ ነግረው እንደገና ደግሞ በዚህ ቦታ ላይ በሚያምር ሁኔታ በሚደንቅ ሁኔታ ያ ስዕል ታትሞ እንግዲህ በሮምም ኮፒው ይገኛል። በተለያዩ ቦታዎች ኮፒውን አድርገው ዛሬ ለስዕል ምንጭ አብነት ሆኖ የሚነገረው ያ ቦታ ነው። ሌላው ደግሞ እቺ 12 ዓመት ደም ይፈሳት የነበረች ሴት ናት ይላሉ አንዳንዶች አባቶች። እቺ ሴት የጌታን ውለታ አስብ። በዚያን ቀን ሐዋርያት እኮ ሸሽተዋል፣ ተበትነዋል። እንግዲህ 3 ዓመት ከ3 ወር ከዋለበት እየዋሉ ካደረበት እያደሩ ከጎኑ የነበሩት አንለይህም ያሉት እነ ቅዱስ ጴጥሮስ ራሱ ዶሮ ሳይጮህ 3 ጊዜ ክደውታል። እነዚህ ሴቶች ግን ጀግኖች ናቸው። የኢየሩሳሌም ቆነጃጅት፣ የኢየሩሳሌም ሴቶች አልተለዩት ነበር። ሴቶች ለሐዘን በጣም ልዩ ናቸው። ዛሬም በቤተ ክርስቲያን እኮ በፈተናዋ በመከራዋ የማይለዩ ሴቶች ናቸው። ይቅርታ እንግዲህ ወንዶችን አይደሉም ማለቴ ሳይሆን ሴቶች ያላቸው አስተዋጽኦ ከባድ ነው። ትንሣኤውንም ለመንገር ጌታችን መድኃኒታችን ኢየሱስ ክርስቶስ ከወንዶች ይልቅ ሴቶችን የመረጠው የትንሣኤ ምስክሮች ናቸው። ስለዚህ በዛ የመከራ ሰዓት ምንም ሳይፈሩ ማለት ነው። ወንዶቹ ቢሆን ልታግዙ ነው ልታስጥሉ ነው ተብለው እርምጃ ሞት ሊፈሰ፣ ሴቶች ግን ምንም አያመጡም የሚልም ንቀት ስለነበረ ይተዋቸው ነበር። ይቺ ሴት 12 ዓመት ደም ይፈሳት የነበረች ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በመዋዕለ ስብከቱ ማን ይነካኛል? እንዲህ 5 ገበያ ሕዝብ የ10 መንደር ሕዝብ ካጠገቡ እየጎነተለው ምን እያለው መከራ እያበዛበት የአንድ ሰው መነካት ግን አያችሁ፣ ከልመናው ሁሉ የሚነካው የአንድ ሰው። በኢያሪኮ መንገድ ላይ ዳዊት ልጆች ማረኝ ሲል የአንድ ሰው ድምፅ ነው የተሰማው። ጌታችን መድኃኒታችን ይህን ጥያቄ ሲል እንዴ ስንቱን ለየዋለ የሚነካ ብዙ ከኔ የሆነ ኃይል ሲወጣ አየሁ። ኃይል ወጥቷል። ያ ኃይል በእምነት የተደረገ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅፍርናሆም ሕሙማንን በሚፈውስበት ሰዓት አጠገቡ መድረስ ያልቻሉ ሰዎች እምነታቸው ጣራ ፈንቅለው ከናልጋው ነው ሽባውን የወረወሩት። በጣም ነው የሚደንቀው እምነታቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያድንልናል ብሎ በማመን ጣራ ፈንቅለው ማለት ነው። እንዲህም ደግሞ አስቡ፣ 38 ዓመት ካልጋ የተጣበቀው ደግሞ አልጋን ተሸክመ ሄድ ነው የተባለው። የማዳኑ ስራ ልዩ ልዩ። አይን ግንባር የነበረበት ምንም አይን ያልነበረበትን ሰው ደግሞ በሰሊሆም ታጠብ ነው ያለው። ጸበል ሲፈልግ የነበረውን ያለ ጸበል ፈወሰው። አይነ ስውር የነበረውን ግን ሄደህ ታጠብ በሰሊሆም አለው። እየተደናበረ ያቺ ጎዳናውና መንገዱ ቀኖና ሆናላት፣ በሰሊሆም ታጥቦ ተፈውሶ ነው የመጣው። ይቺ ሴት ደግሞ ተጋፍታ ጨርቁን ስትነካው 12 ዓመት ደም ይፈሳት ነበር። ሰው ይሸተው ነበር። ከሰው ርቃ ነበር የምትኖረው። ደሙ አቆመ። ያን ውለታ አስባ በዕለተ ዓርብ ሁሉ በሸሸበት ሰዓት አስቡ፣ ያ 38 ዓመት ካልጋ የተጣበቀው ሄዶ መስክሮ ያዳነኝ እኮ እሱ ነው ብሎ በጥፊ መታ። ጌታ እኮ ያመመው ጥፊ እሱ ብቻ ሁሉ ሲመታ ነው የዋለው ዓርብ ዕለት። ሁሉም ይድረሰኝ ብሎ ማለት ነው። ሌንጊኖስ ሳይቀር ከኋላ የመጣ ዓይን አወጣ ይባላል። አንድ አይና የነበረው ሌንጊኖስ ስድብ እንዳይመስላችሁ እኮ ይሄ ከኋላ የመጣ ዓይን አወጣ የሚባል ከኋላ መጥቶ ልተባበር ብሎ ማለት ፈርቶ ቢነካው ለፊደል ቅርጽ ሰርቶ ውሃና ደም ወጣ። ነቋ አንድ ነው። ደሙን ያው ህይወት የሚሆነው ደሙን ነው። ሌላው ደግሞ የማይገባው በ40 ቀን በ80 ቀን የምንጠመቅበት የጎን ውሃ ነው። ያ ፊቱን ቢነካው አይኑ ወጣ። የጨለመው አንድ አይኑ ማለት ነው። ስለዚህ ብዙ ገቢረ ተአምራት ወመንክራት ተሰርተው ያን ውለታ አስባ ምን አድርጋለች እቺ ሴት? ጨርቁን ነክታ ስለዳነች ጨርቋን ስትሰጠው ፊቱ ታትሞበታል። አሁን የሴቶቹ ማንነት አይደለም። አሁን ብዙ የሚያወዛግቡ ነገሮች አሉ፣ ጥርት ያላሉ ነገሮች። ለምሳሌ ጌታ ሽቶ የተቀባው ሁለት ጊዜ ነው፣ የቀቡ ሶስት ጊዜ ነው። የቀቡት ሴቶች ሁለት ናቸው። አንዷ ማናት? የአልዓዛር እህት ማርያም ናት። አንዷ ደግሞ ማርያም አጥት የፋታይ ዜማን እህት ናት የምትባል ኃጢአተኛዋ ማርያም። የቀቡበት ቦታ ራሱ ይለያያል። ብዙ ሴቶች ተጠቅሰዋል። ስለዚህ የትኛዋም ሴት ትሁን ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የስዕሉ ምንጩ የሆነው ያ ስዕል ፊቱ ላይ የታተመበት ቦታ ሴቶች ያደረጉት በጎ ነገር የሚነገርበት ስፍራ ይሄ ስድስተኛው ምዕራፍ ነው። ሰባተኛው ምዕራፍ ላይ ስንወጣ መጨረሻው የከተማው የድሮ ከተማው መዝጊያ ነበረ። ይሄ Fish Gate የሚባለው ወይም ደግሞ የአሳ በር የሚባለው የመጨረሻው መግቢያ ነው። ከዚህ ወደዛ ስተው ወደ ደማስቆት gate የደማስቆ በር ወደሚባለው የሚያስኬድ ነው እና የመጨረሻው የከተማው መዝጊያ ነበር ይባላል። እና ብዙ ሰዎች በዚያ ቦታ ሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያዩ ስለነበር ብዙ ጊዜ መስቀሉ ላይ ታችኋል። ኢየሱስ ናዝራዊ ንጉሠ አይሁድ ኢናንሃ የሚል በሶስት ቋንቋ በአራማይክ፣ በዕብራይስጥ እና በሮማይስጥ በሮም ቋንቋ፣ በጽር ደግሞ በግሪኮች ቋንቋ እና በዕብራይስጥ በእስራኤል ቋንቋ በዚያ ቦታ ላይ ተጽፎ ተቀምጧል። ይሄ እንግዲህ ክርስቶስን ሄሮድስ እንደ ንጉስ አልብሶ በትራስ ይዞ የፍና ተሳልቆ ሊሳለቅበት ማለት ነው። የእሱ ንግስና ምድራዊ አይደለም፣ ሰማያዊ ነው። ንጉሰ ሰማይ ወምድር ነው። የምድሩም የእሱ ነው፣ ግን ከዛ በላይ ነው። የሰማይ ንጉስ ከሆነ የምድር ደግሞ እንግዲህ እግዚአብሔር ምድር በምላ ነው። ስለዚህ ለፍና ተሳልቆ ብለው ለጥፈውታል። ግን ራሱን የሚገልጠው ነገር ነው እና የከተማዋ ጫፍ ስለነበር ያ ጽሑፍ አሁንም ዛሬ ድረስ አለ። ቀና ብሎ የሚያየው ሰው ብዙ ጊዜ ስለሌለ ነው እንጂ በዚያ በስድስተኛው በር ላይ አለ እና ያ ስድስተኛው በር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁለተኛ ጊዜ የወደቀበት ቦታ ነው። የሰው ግርግር ከባድ ነው። መከራው ከባድ ነው። ፈተናው ከባድ ነው። ስለዚህ ጌታችን አልቻለም። ሰው አይደል? ፍጹም ሰው ነው። እሱን መርሳት የለብንም። ፍጹም አምላክነቱን ብቻ እኮ ብናይ ሁሉም በጣጥሶ ወደ ምድርም ሳይወርድ እኮ አዳምን ማዳን ይችላል። ምን ይሳነዋል? አይደለም የጌታችን የመድኃኒታችን የኢየሱስ ክርስቶስ የቅዱስ ጊዮርጊስ መከራ ሊቁ የገድል ጸሐፊ ሲያይ ጊዮርጊስ ለስቃይ ስቃይ ሆንክበት ነው። ጊዮርጊስን ማሰቃየት የሚችል ስቃይ አልነበረም። ስለዚህ ጊዮርጊስ የተማረው ከማን ነው? ከጌታ። ስለዚህ አስተማሪው ደግሞ እንግዲህ ከደቀ መዝሙሩ በላይ ስለሆነ ጌታችን የተቀበለው መከራ ከባድ ነው እና ለሁለተኛ ጊዜ የተቀበለው እዛ ላይ ነው የወደቀው። ስለዚህ ያ ቦታ ሁለት ቤተ መቅደስ አለበት። ሁለት ቤተ መቅደስ ውስጡ ገብተን ስንመለከተው በርካታ ስዕላት ያሉበት ዋሻዎች በጣም የሚገራርም አለ። አንዳንድ ጊዜ ይዘጉታል፣ አንዳንድ ጊዜ ክፍት ነው። ስለዚህ ውስጥ ገብተን ጸሎት አድርገን ከመከራው ረድኤት በረከት ተካፍለን ነው የምንወጣውና እስካሁን ድረስ በዛ ቦታ ላይ እንግዲህ ታሪኩን ጠብቀው ቤተ መቅደስ ሰርተውለታል። ያ ነው ታሪኩ። አብዛኞቹ መታሰቢያ ቤተ መቅደስ አላቸው። ከቁጥር ጽሕፈት በላይ በዚያ ቦታ ላይ በተለይ ካቶሊካውያን፣ ግሪካውያን በጣም ጥሩ ጥሩ ቦታ አስቀምጠውለታል። ስምንተኛው ምዕራፍ ግን ለማየትም አስቸጋሪ ነው። ለምን ከዋናው መንገድ ወጥቶ ወደ ላይ ይወጣል። ለምን የድሮ መንገድ በስምንተኛው ፍኖት ወይም በስምንተኛው ጎዳና ትይዩ ግልጽ ነበር። ቀጥታ ወደ ቀራንዮ ይወስድ ነበር፣ ወደ ዘጠነኛው ምዕራፍ ይወስድ ነበር። አሁን ግን በርካታ ሱቆች፣ አረቦቹ ሱቅ ሰርተውበታል። በተለያየ ዘመን በኦቶማን ተርኪ ጊዜ ክርስትናን ለማጥፋት ብዙዎች ሲነሱ፣ በመስቀል Crusades በተደረገ ጊዜ መስቀል ጦርነቶች ላይ የኢየሩሳሌም ቅርጽ ብዙ ጊዜ ነው የተቀያየረው። ስለዚህ አሁን የስምንተኛው ምዕራፍ ለማግኘት እንደገና ከባድ አቀበት ይወጣል። እዛ ጋ ግን እኛ ታሪካዊ ቦታ አለን። አፄ ዮሐንስ በነበሩ ሰዓት እንግዲህ ቦታው ተገዝቶ ዛሬ መንበረ ጵጵስና ዛሬ ጳጳሱ ብፁዕ አቡነ እንባቆም አሁን ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሩሳሌም እንግዲህ የኢትዮጵያ ገዳማት በኢየሩሳሌም ሊቀ ጳጳስ የሆኑት አባት የሚቀመጡበት የቅዱስ ፊልጶስ ታቦት ጭምር ያለበት ስፍራ በዛ በስምንተኛው ምዕራፍ መግቢያ ጋር ነው። እዛ ቦታ እኛ ርስት አለ። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእስራኤል ሀገር ውስጥ ከአፍሪካ 8 ገዳማት ያሏት ብቸኛ ቦታ ብቸኛ ሀገር ናት። ትልቁ አፄ ዮሐንስ ጀምረውት አፄ ምኒልክ የጨረሱት ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን አለች፣ የእኛ ናት። በተጠመቀበት በዮርዳኖስ የጌመንን ያሰሩት ትልቅ ቤተክርስቲያን አለ። ዛሬ በስድስቱ ቀን ጦርነት በቦምብ ተከቦ ተዘግቶ ነበር። አሁን እየተጠረገ ነው፣ እንገባበታለን። በኢያሪኮ ብንሄድ ቅዱስ ገብርኤል ቤተክርስቲያን አለ። አሁን ስላሴም ከዛ ከዮርዳኖስ በጦርነቱ ሲመጣ የተደረበበት። ይሄ ደግሞ ወይዘሮ አማረች ዋለሉ የሚባሉ ትልቅ እናት የንጉሥ ሳህለ ሥላሴ ቤተሰብ የሆኑ ያን ቦታ በስጦታ ሰጥተው ማለት ነው። የክረምት ቦታቸው ነበረ። አልዓዛር ብትሄዱ ንጉሥ ኃይለ ሥላሴ ለኢትዮጵያውያን መቀበሪያ ብለው እዛ ቦታ ላይ መቀበሪያ ሲሰሩ የአቡነ ተክለ ሃይማኖት ቤተክርስቲያን ታንጾ ዛሬ አረጋውያን የሚጦሩለት በአልዓዛር መቃብር አጠገብ የሚገኝ ትልቅ ስፍራ የኛ በጣም በርካታ አድባራትና ገዳማት አሉ። ሁለተኛ እንግዲህ አስቀድሞ ንግስት ሳባ ወደ ኢየሩሳሌም በሄደች ጊዜ የሰለሞንን ጥበብ ፍለጋ ለዕቃሽ ማስቀመጫ ብሎ የሰጣት ቦታ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀሉ ሳይቀር ተቆፍሮ በወጣበት በተሰቀለበት በቀራንዮ በጎልጎታ ደግሞ አርባዕቱ እንስሳ መድኃኔዓለም እንዲሁም ደግሞ የቅዱስ ሚካኤል ሁለት ቤተ መቅደሶች አሉ፣ ግብጾች የነጠቁ። ዛሬ አባቶቻችን በሚያምር ሁኔታ መከራውን እየተቀበሉ በጥንቱ ስርዓት ማለት በጭቃ በሰሯት ቤት በ21ኛው መቶ ክፍለ ዘመን በሰለጠነው ዓለም ላይ ያለ መጸዳጃ፣ ያለ ንጹህ ውሃ፣ ያለ ፍሪጅና ያለ ማሞቂያ፣ ያለ ምንም ነገር፣ ያለ ምንም infrastructure፣ ያለ ምንም facility በዚያ ቦታ ላይ ቅርስ እየጠበቁ ነው ያሉት። ዛሬ አገር መንግስት በዚህ ጉዳይ ላይ ትኩረት ሰጥቶ፣ ቤተ ክህነት በዚህ ጉዳይ ላይ ትኩረት ሰጥቶ፣ ህብረተሰቡ በዚህ ጉዳይ ላይ ትኩረት ሰጥቶ እየሰራበት ግን አይደለም። ስለዚህ ያን ቦታ ጠብቀን እንድንኖር በዚህ በስምንተኛው ምዕራፍ ላይ ይሄንን ታሪክ ያነሳ ነው እዛ ቦታ ረስታለን ማለት ነው እንጂ ምዕራፋችንን ስተን ወይም ደግሞ አጀንዳ ለውጠን አይደለም። በስምንተኛው ምዕራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራው በከበደበት ፈተናው በከበደበት ሰዓት ቀና ሲል እንግዲህ አስቡ፣ እሱ መከራ እየደረሰበት የሚያስበው ስለኛ ስቃይ ነው፣ የራሱ ስቃይ አይደለም። ለምን በሱ ቁስል እኛ ተፈወስን ነው። ነሣ ደዌነ ወጾረ ሕማመነ እያለ ኢሳይያስ 53 ነው የምናነሳው። የእሱ መቁሰል ለእኛ ነው። ሴቶቹ ግን አልገባቸው። በሰው ሰውኛው የክርስቶስ መከራ መከራችን ነው ብሎ ያለቅሱ ነበር።
ጌታ ግን ምን አለ? አሁንም እናንተ የኢየሩሳሌም ሴቶች ለራሳችሁ አልቅሱ። አስቀድሞ በማቴዎስ ወንጌል በምዕራፍ 24 በዛ ሰዓት ለሚያጠቡ ወዮላቸው፣ ለእርጉዞች ብሎ አስቀድሞ ተናግሯል። በዛን ሰዓት እንግዲህ ትርጓሜው ሲተረጎም ኃጢአትን ለጸነሱ፣ ኃጢአትን ላረገዙ ሰዎች ወዮላቸው፣ ክፋትን ለሚወልዱ። እነዛ ሴቶች ግን ቆመው ያለቅሱ ነበር። ምንድን ያላቸው? እናንተ ኢየሩሳሌም ለራሳችሁ አልቅሱ። ማልቀስ ለራስ ነው። አሁን ለቅሶ ቤት ሄደን ብዙዎቻችን እኮ ደረት እየደቃ ወይኔ ወይኔ ነው የምንለው። ወይኔ የሚለቀስ ለራስ። ክርስቲያን ማልቀስ ያለበት ሞተ ወልደ እግዚአብሔርን ግፋ ሰማዕታትን እያሰበ ነው። ስለዚህ የክርስቶስን መከራ አይቶ ዝም ማለት አይቻልም። ግን መከራው ዞሮ ዞሮ ለኛ፣ በመከራ ያላዘነ በትንሣኤ ያልተደሰተ ሰው እንግዲህ ክርስትና ለመባል ደግሞ አስቸጋሪ። ግን ገብቶ ነው ማልቀስ ያለበት። እንደ ተራ ሰው ሙሾ፣ እንደ ሩቁሲ ሙሾ አይደለም። ጌታ እኮ ሲገንዙት ዮሴፍና ኒቆዲሞስ ዓይኑን ግልጥልጥ አድርጎ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት በሉኝ ነው ያለው። ለምን? በቃ ፍጡር አይደለም ፈጣሪን ነው። እንግዲህ በለበሰው ስጋ እንግዲህ ሞትን ሲቀምስ ግን ፈጣሪ እንደሆነ ሞተ በስጋ እያልን እኮ ነው በዕለተ ዓርብ የምንጮህ። ወሕያው በመንፈስ፣ በመንፈስ ግን ሕያው ነው የኔና የእናንተ ፈጣሪ። ስለዚህ 8ኛው ምዕራፍ ላይ እነዚህ ሴቶች ነው የኔና የእናንተን እኮ እንባ ለማቆም የክርስቶስ ማልቀስ፣ የክርስቶስ መከራ፣ የክርስቶስ መድከም እኛ ዳግም እንዳናለቅስ። 5500 ዘመን ያለቀሳችሁት ይበቃችሁ፣ ባሮች የተባላችሁት ይበቃችሁ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አልወደደችም የሉምና። ራምሴና ጋምሴ የሚባለውን ግብጽ የምትኮራበትን ፒራሚድ ጭቃ እየረገጡ ነበር። ይቺ ሴት ምጧ መጣ፣ መንታ ልጆቿ ነው አብራ የረገጠች። እያለውን በዚህ ሰማይ አምላክ እስራኤል አዶናይ ብላ እንባዋን ረጨች። ሰማዕኩ ጋሮሙ ለሕዝቤ ያለ እግዚአብሔር፣ የሕዝቤን ጩኸት ለሰማው ላድናቸው ወረድኳል። ለጊዜው በግብር ነው ሙሴ ልኮ፣ በኋላ በእግር ወረደ። እንባችንን ለማቆም ነው የክርስቶስ ወደዚህ መምጣት። ለምን ዓለም አልቅሷል። ፈኑ ዴከ እያለ እጅህን ካሪ አምላክ ወና አድነን እያለ ጮኋል። ያ ጩኸት ማቆም አለበት ብሎ ነው ክርስቶስ ወደዚህ ዓለም እንጂ ሊያስለቅሰን አልመጣም። ሊያስለቅሰን ክርስቶስ አሁን በመጽሐፍ ቅዱስ ላይ እዚህ ቦታ ሳቀ የሚል የለም፣ እዚህ ቦታ ተደሰተ የሚል የለም። ነፍሱ ታወከች ግን የሚል አለ። ለአልዓዛር አለቀሰ የሚል አለ። ከአራት ጊዜ በላይ ታነቢያለሽ፣ እናነባለን። የክርስቶስ የጌታችን የመድኃኒታችን የኢየሱስ ክርስቶስ አመጣጡ እናቶችን ሊያስለቅሳል። በአዳም ልጅ የራሔል ልጆችን እንባ ለማቆም የሔዋንን እንባ ቀጥ ለማድረግ። ወደ 9ኛው ምዕራፍ ስንሄድ 9ኛው ምዕራፍ ለየት ይላል። አቀበት ወጥተን ወደ 20 ደረጃዎች እንወጣለን። ወደ ላይ ወደ ቀራንዮ እየቀረብን ልክ 9ኛው ምዕራፍ ላይ ስንደርስ ለመድረስ ጥቂት ሲቀረን አንድ ታሪካዊ ነገር እናያለን። የታላቁ ንጉሳችን የዳግማዊ ሚኒሊክ የእኛን ርስት የዶር ሱልጣንን ርስት ግብጾች ወስደው ቁልፉን ተቀብለው በቋንቋ በመግባባት ማለት ነው ቆልፈውብን አባቶቻችን ህመም እንኳን ቢታመሙ እስኪከፈትላቸው ይጠብቁ። ብዙዎቻቸው ታመው እዛው ሬሳቸው ይገኝ ነበር። እንዲህ አይነት ግፍ ነበር የሚሰሩብን ግብጾች። በሃይማኖት አንድ ነን። በታላቅ ዲፕሎማሲያዊ ጥረት ከዓለም መንግስት ጋር ተነጋግረው፣ ከግብጽ መንግስት ጋር አውርተው፣ ከእስራኤል መንግስት ጋር አውርተው፣ ከእንግሊዝ ጋር አውርተው ኢትዮጵያውያን መውጫ መግቢያ እንዲያገኙ በር አስከፍተውልናል። ያ በር የዳግማዊ ምኒልክ በር ነው። ወደኛ ገዳማት ወደኛ መነኮሳት በር የሚያስገባ። ይህን የምናገኘው ወደ 9ኛው ምዕራፍ ስንሄድ 9ኛው ምዕራፍ የኛ ርስት ነው። ግብጾች ወስደውብናል። ምንም ቤተ መቅደሱም መታሰቢያም የለውም። ግንብ ምልክት ነው ያለው፣ ቁጥሩ ብቻ ነው የተጻፈው። እዚያ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሶስተኛ ጊዜ ወደቀ። ለሶስተኛ ጊዜ እንግዲህ ይህን ፈተና ይህን መከራ ማሰብ። ይሄን ካደረግን በኋላ ቀጥታ የምንገባው ወደ ቀራንዮ ለመሄድ ወደ ቀራንዮ ለመገስገስ፣ ቀራንዮ ፊት ለፊት ይታያል፣ ትልቁ ዶም ማለት ነው። ወደዛ ለመግባት የግዴታ ወደኛ ቤተክርስቲያን መግባት አለ። ወደኛ ቤተክርስቲያን ስንመጣ ዛሬ ላይ የአርመን ቤተክርስቲያን የነጠቀችን እሌኒ አስቆፍራ መስቀሉን ያወጣችበት ቦታ ጉልላቱ እንግዲህ ሁሉም ዴር ሱልጣንን ሲያይ የሆነች ጉልላት ያለ ያቺ ጉልላት የኛ ቤተ መቅደስ የኛ ቤተክርስቲያን ዛሬ ድንኳንም ደኮነን ቅዳሴም ስንቀድስ ህዝብም ሲሰበሰብ ስግለትም ስቅለትም ሁሉ ነገር መስቀልንም የምናከብርባት ያችን እየዞርን እሱን አልፈን እንግዲህ መድኃኔዓለም አርባዕቱ እንስሳ እሱን አልፈን ጥንታዊ ስዕሎች እናያለን። የንጉሥ ሰለሞንና የንግሥት ሳባን ሌሎች የሚያማምሩ ኢትዮጵያ ጃንደረባን የሚገልጹ የተለያዩ ስዕሎች አሉ። ያንን ስዕል አይተን የእኛን ቤተ መቅደስ እቺ የምናስቀድስባት ቱሪስቱ ጫማ ስለማያወልቅ የእኛ ማስቀደሻ ጫማ የምናወልቅባት በብረት ታጥራለች። እሷን ቀጭን መንገድ ይዘን ደረጃዎች ወርደን እንደገና ወደ ቅዱስ ሚካኤል ቤተክርስቲያን እንገባለን። እንግዲህ ስታዩት አርጅቷል፣ ማደስ አይቻልም። Status quo ን የከለከለ ገንዘብ አተንም አይደለም። ለምን በግብፅ ባለቤትነት ይታደስ የሚል ነው አቋማቸው። እኛ ደግሞ በፍጹም በራሳችን ይዞታ ነው መታደስ ያለበት የሚል አቋም ይዘን ነው የማይታደሰው። ብዙ ዘመንም ተዘግቶ ነበር። እግዚአብሔር ፈቅዶ ተከፍቷል። አገልግሎት እየሰጠ ነው። ሁልጊዜ ሰርክ አይታጎልም ምህላ እንግዲህ ለመድኃኔዓለም ለቅዱስ ሚካኤል በሰንበት ሁሌም ቅዳሴ አለ። እንዲህ ለአበይት በዓላት ለግዝት በዓላት አባቶቻችን ቅዳሴ ይቀድሳሉ። ያንን ርስት የሚጠብቁ እየደሙ እየቆሰሉ ለትንሳኤ ሁልጊዜ ጠብ ይነሳል። በዛች ቀጭን መንገድ ሲታለፍ መብራት አብርተው የእኛን አባቶች እየፈነከቱ መከራ እያደረሱ የግብፅ ጎረምሳዎች በዛ ነው የሚያልፉት። 6000 የግብፅ ክርስቲያኖች lobbyist ቀጥረው አንዳንድ ዶላር እያዋጡ ዴር ሱልጣን የኛ ነው የሚል ፕሮፓጋንዳ እየነፉ ዛሬ ላይ ባለቤትነት እያሳጡን ያለው እና እኛ ትኩረታችን ግን ባዶ ነው። ሁሌ በዓመት ለንግስም የሚሄደው እዚህም ያለው የሚያይበት ትኩረት በጣም የወረደ ነው። ያንን አቋርጠን ወደ ዋናው ቀራንዮ እንገባለን። ከ10 እስከ 14 ያለው አራቱ ምዕራፍ ያለው ውስጥ ነው። እንግዲህ ትልቁ church ውስጡ አርመኖች ጥቂቱን part ይዛሉ። ካቶሊኮችን መቅደስ የራሳቸው አላቸው። ግን ዋናው ይዞታ የተያዘው የጌታ መቃብር ያለበት በተለይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስነ ስቅለቱ ራሱ ያለበት በግሪኮች እጅ ነው ያለው። ጌታ የተገነዘበት አብዛኞቹ ምዕራፋት ከዚህ በኋላ ያሉት በግሪክ ኦርቶዶክስ ቤተክርስቲያን ይዞታ ነው ያለው። በጣም ጥንታዊ ነው። ለበርካታ ጊዜ ፈርሶ በድጋሚ የተሰራ ነው። አሁን ራሱ የሚታየው በጣም ጥንታዊ ነው። ለበርካታ ጊዜ እድሳት የሚደረግለት ነው። በጣም በእንክብካቤ ዓለም በእንክብካቤ የሚታየው ነው። የክርስትናው ሽኩቻ ስላለ ግን ዋና መግቢያ በሩን የእስራኤል መንግስት አንስታ ለሙስሊሞቹ ነው ቁልፍ የሰጠችው። ጠዋት እነሱ ካልከፈቱ መግባት አይቻልም። ለምን? በባለቤትነት ጥያቄ ሁሉም የኔ ነው የኔ ነው ብሎ ክርስትናን አንድ የማድረግ እሳቤ ስለሌለ ዓለም የምቀኝነትና የስግብግብነት ምንጭ ስለሆነች ማለት ነው። ውስጥ ስንገባ እንግዲህ 10፣ 11፣ 12፣ 13፣ 14 ምዕራፍ ራሳቸው ዝርዝር አላቸው። ጌታችን ወደዛ ካስገቡት በኋላ መጀመሪያ ልብሱን ነው የገፈፉት። በልብሱ ላይ ዕጣ ነው የተጣጣለው። አንዳንዶቹ ልብሱን አስወልቀው ሲያዩ ስረ ወጥ ናት፣ ስፌት የላትም። ሰብአ ሰገል ያመጡለት ነው። ሲያድግ አብራት አድርግ ነበር። ታምረኛ ልብስ ናት። እንግዲህ 12 ዓመት ደም ይፈሳት የነበረች ሴት ስትነካው ደም የቆመው በዚህ ልብስ ነው። ስለዚህ ያን ልብስ በልብስ ዕጣ ተጣጣሉ የሚል ቀድሞም የተነገረ ትንቢት አለ። ስለዚህ ዕጣ ተጣጥለው መጀመሪያ ለመበጫጨቅ ነበረ፣ እምቢም አላቸው። ወስደው ለባለተራው ሰጥተውታል ማለት ነው፣ ቁማር አስይዘውበት። ስለዚህ ያ ወደ ሮም ተልኮ ጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀሉም ከፊል ያለበት በቅዱስ ጴጥሮስ ቤተ መቅደስ በሮም በሙዚየምነት እንደተቀመጠ ይነገራል። ብዙ ፈረንሳይ ራሷ አክሊለ ሶኩ አለኝ ብላ የ46 ወር የአንድ ዓመት ከምናምን ቀጠሮ ነው የሚታየው። የሚደንቀው ፈረንሳይ ሀገር ሄዶ አክሊለ ሶኩን ለማየት፣ እኛ ሀገር ግሸን መስቀሉን ለማየት ወረፋ የለም። 48 ወርም መጠበቅ ዛሬ ተነስተው መሄድ ይቻላል። እዛ ግን እንዴት ቅርስ በብርቅ እንደሚታይ ማለት ነው። በጣም በሚደንቅ ሁኔታ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱ ላይ ነው መጀመሪያ ዕጣ የተጣጣሉበት እና አንዱ ምዕራፍ ያ ነው፣ 10ኛ ምዕራፍ። ስለዚህ ጌታችን ያንን አውልቀው ከለሜዳ ገልድመውለታል የሚል አስተምሮ አለ። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ራቁቱን ሰቅለውት ነበረ። ቅዱስ ዮሐንስ የጌታን ስዕል በቦታው የነበረው እውነተኛው ምስክር እሱ ስለነበረ ሲስል ራቁቱን አድርጎት ጌታ መድኃኔዓለም ተገልጦ እንዴት እንዳዩት ራቁቴን ሰቀልከኝ አለው። ከዛ እሱ ይሄ መሸፈኛ ከለሜዳ እንዳደረገለት ይነገራል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሱን በዚያ ቦታ ላይ ዕጣ ተጣጣሉበት። ዕጣ የተጣጣሉበት ቦታ አሁንም ምልክት አለው፣ ልብሱን የገፈፉበት። ይህን ካደረጉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን አጋድመው ችንካር የቸነከሩበት ቦታ ነው። ሳዶር፣ አራድሮ፣ ዳናት፣ አዴራ፣ ሮዳስ የሚባሉ አምስቱ ቅንዋት እንግዲህ እስከ ልቡ የሚደርስ እጆቹን የሚፈጠርቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ የተደረገው እነዚህ ቅንዋት በጣም ከባዶች ናቸው። ስለዚህ አጋድመው ያንን ችንካር በሰውነቱ ላይ ቸነከሩበት። ይሄ ራሱ 11ኛ ምዕራፍ ተደርጎ በዚያ ቦታ ላይ ተቀምጧል። ይሄን ካደረጉ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ወስደው በቀራንዮ ላይ ኮረብታማ በሆነች ቦታ ላይ ሰቀሉት። ጌታ የተሰቀለበት ቦታ የአዳም መቃብር ራስ ቅል አናት ላይ ነው። ዛሬም አዳም መቃብሩ ከታች አለ። የራስ ቅል የሚባል ሊጦስጥራ ጸፍጸፈ ምድር ነው። ይሄ ለጥ ያለ አለት ነው። አዳም በተቀበረበት ቦታ ነው። ጌታ በአዳም አናት ላይ ነው መስቀሉን የተከሉት ማለት ነው። በአንጻር ያንን ትክክለኛ መስመር ይዞ ወደ ታች ሲወረድ የአዳም መቃብር አለ። ሰዎች እንደውም የዕዳ ደብዳቤያችን የተፋቀው በስቅለቱ ስለሆነ በሞቱ ስለሆነ ደብዳቤ እየጻፉ ዕዳቸውን፣ መከራቸውን፣ ኃጢአታቸውን እየዘረዘሩ እንዲደረግላቸው የሚፈልጉትን ነገር እየጻፉ ከዛ ከአዳም መቃብር ላይ ያደርጉታል። ብዙ ሰዎች ይሳካላቸው። በዚያ ቦታ ላይ አባቶቻችን በቀራንዮ አጽመ አዳምን እንደ መንበር አድርጎ ታላቁ አባት መልከ ጼዴቅ ህብስተ አኮቴ ጽዋ በረከት ያስታኮት ነበር። በዚያ ቦታ ላይ አብርሃም ከለደ ጎሞርን ድል ነስቶ ሲመጣ ተሻግሮ ማለት ነው የንጉስ እንትን የሚባል ሸለቆ የሚባል አለ። በዚያ ቦታ ላይ መጥቶ አብርሃም አስራት አወጣለት በካህናት ደንብ። መልከ ጼዴቅ ካህን ስለሆነ የክርስቶስ ምሳሌ ነው። ህብስተ አኮቴ ጽዋ በረከት በአዲስ ኪዳን ቁርባን ምሳሌ የሆነውን ደግሞ መልከ ጼዴቅ አቀብሎታል። ስለዚህ አጽመ አዳም በዚያ ቦታ ስለመኖሩ ቀድሞም አብነት አለ። ክርስቶስ በዚያች ቦታ እንደውም የእንብርት ምልክት አለ። አሁን ዛሬ ግሪኮች ከሰሩት ቤተ መቅደስ እንብርት ምልክት አለ። ያ ማለት የምድር እምብርት እዛ ነው። እንግዲህ በዚያች ቦታ ላይ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ። በጣም የሚደንቅ ቦታ ነው። እይታው ራሱ ኮረብታው ልዩ ነው። ስለዚህ በዚያ ቦታ ላይ 11ኛው ምዕራፍ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ስፍራ ነው ስቅለቱ ራሱ። ስለዚህ እዚህ ውስጥ የምንገባው በልብሱ የተጣጣሉበትን ቦታ ነው። ችንካር የቸነከሩበት ቦታ ነው። 11 12ኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የተሰቀለበት ቦታ ነው። መስቀሉ የተተከለበት ዋናው ቀራንዮ የምንለው ቦታ ነው ማለት ነው። በዚያ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሰቅለውታል። ይሄን ካደረጉ በኋላ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በድኑን የነካ እንግዲህ የሞተ ሰው የወንጀለኛ አይደለም፣ የንጹህ ሰው በድን የነካ የረከሰ ነው። በዚህ ላይ ጌታችንን ደግሞ ወንጀለኛ አድርገውታል። ስለዚህ ማንም አልደፈረም። የሌሊት ተማሪ የነበረው ኒቆዲሞስ ግን ምሁረ ኦሪት ነው፣ ሀብታም ነው፣ ባለስልጣን ነው። ራሱን ናቀ። ራሱን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ አሳልፎ ሰጠ። አስቀድሞ ወጣን እያለ ሌሊት ሌሊት ይማር ነበር። መጨረሻ ላይ እንደገና ደግሞ በዮሐንስ ወንጌል ምዕራፍ 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄዳችሁ አምጡ ብሎ በአይሁድ በሸንጎ ሳይወሰድ ልከው ግን ሊይዙት የተላኩት እንዴት ያለ መምህር ነው ብሎ በትምህርቱ ተመስጠው መጡ። ያን ጊዜ ሀሳብ ሽኩቻ ሲነሳ እንዴ ያለ ሕጋችን ሰው ያለ ጥፋቱ ይታሰራሉ። ሁለተኛ እንዴት ከገሊላ ነቢይ ይነሳል የሚል ተጽፎ መምህር ታገኛለህ? እስቲ መርምር አሉት። ጌታችን ያለ ጊዜው እንዳይያዝ አድርጓል በስውር። ዛሬ በአገራችን ላይ ያሉ ባለስልጣናት ኦርቶዶክሳዊ ሆነው ቤተክርስቲያን ስትጠቃ፣ ቤተክርስቲያን መከራ ሲደርስባት ዝም ለሚሉት ማስተማሪያ ነው። ፍርድ ሲዛባ እውነተኛ ፍርድ ማድላት አይደለም እኮ፣ ፍርድ ሲዛባ እውነተኛ ፍርድ። ለምን የአይሁድ ሸንጎ ሴናድር የሚባል አለ። 71 ወይም 72 ሰዎች ያሉበት ሸንጎ ነበር። ያሁን ክኔሴት ይባላል። 120 ሰው ያለበት ፓርላማ ነው። የባህልና የሃይማኖት ሽምግልና የሚሰሩ ሰዎች ግን ነበሩ ከሙሴ ጊዜ ጀምሮ ሰባው ሊቃውንት የሚባሉ 72 ናቸው። በዛም ዘመን ነበሩ። የዛ አባል ነበር። እነ ገማልያል አምነዋል እኮ የእነ ቅዱስ ጳውሎስ መምህር። እስቲ በእውነት ካያችሁ ተራ ሰው ነው እንጂ ከኛ መካከል መምህራን ተከትለውት ያውቁ ነበር ብለው ሲሉ እሱ ግን የልቡን በልቡ ይዟል። ፍርሃት ስለነበረበት የክርስቶስ ደቀ መዝሙር ነኝ አላለም፣ ግን አድኖታል። በመጨረሻ ላይ ሰዓት ግን ራሱን ገለጠ። ወደ ፍጹምነት አደገ። እንግዲህ ቀራንዮ ልዩ ነው። ፋታይ ዜማ ፋታይ ዘጽጋ ከዳርና ከዳር የነበሩበት ዮሐንስ መጥምቅ፣ ድንግል ማርያም ወላዲተ አምላክ በዛ ቦታ ላይ ምቋመ ማርያም ራሱ ብትባል እኮ ቦታ ላይ ድንግል ማርያም ሰኔ ጎልጎታ ላይ እየመጣች ከጌታ መቃብር ታለቅስ ነበር የሚባልበት አለ። ያ ቦታ ራሱ እኮ አለ፣ ልዩ ነው። በጣም የሚደንቅ በጣም የሚደንቅ ቦታ ነው። እዛ ቦታ ላይ ድንግል ማርያም በጸለየችበት ቦታ ቆሞ መጸለይ ራሱ በዮሐንስ 19 ላይ እነሆ ልጅ እነሆ እናት ብሎ እናት ያገኘንበት ቦታ እኮ ዕለተ ዓርብ ያችን ቀራንዮ ስናስብ ስጋው ደግሞ እኮ ያገኘነው የዛን ቀን።
የዕለተ ዓርብ ጸጋና ስጦታው ብዙ እኮ ነው። አሁን እንደው ምዕራፋቱን መቁጠር ብቻ እኮ አይደለም። ስጋው ደግሞ ያገኘ ነው ምንድንበት በዛን ቀን እናት ያገኘ ነው። 5500 ዘመን እናታችን የምንላት ሔዋን ከድታን ነበር፣ ገላን ነበር፣ ለሞት አሳልፋ ሰጥታን ነበር። ዳግሚት ሔዋን በእንተ ሔዋን ታውፅኦ ገነት ወበእንተ ማርያም ድንግል ተረወ ለነ ዳግመ ከፈለን። በሔዋን ምክንያት የተዘጋው በድንግል ማርያም የተከፈተው እናትን ማግኘት ንስሐ እኮ የዛን ቀን ያገኘ ነው። እንዲህ ቆሽሾ መጽዳት የተገኘው እኮ በዛ ቀን። ፋታ ዜማ እኮ ንስሐ ገባ። ከአዳም ቀድመ ትገባለህ ተባለ። ወድቆ መነሳትን ያገኘ ነው። ንስሐ የተሰጠን እኮ በዛ ቀን። ስጋው ደግሞ ሐሙስ ተስፋ ይሁን እንጂ ስጋው ደግሞ የተሰጠን እኮ በዛ ቀን። ነገ የሚፈሰው ያለው ፈሶ ያየ ነው አይደል እንዴ? ደሙን የቀዳ ነው። ስጋው የተቆረሰው እኮ የዛን ቀን። የዛን ቀን ያላገኘ ነው ምንድን ነው? በዛሽ ቤት ውስጥ አሁን መተን በምናገኘው አርማትያው የሚባል ዮሴፍ ባለጸጋ የነበረው ነጋዴ፣ አያችሁ፣ እግዚአብሔር አይንቅም። ነጋዴውን አምጥቶ የመጀመሪያው ካህን የአዲስ ኪዳን ካህን እኮ ነው ያደረገው። ቅዱስ ቅዱስ እንዲል ቅዱስ የሚለው ካህን ነው። ቅዱስ እግዚአብሔር ቅዱስ ኃያል፣ ንጹህ የሆነ ልዩ የሆነ አዲስ የሆነ ሽቱ ከፍተው በአዲስ በፍታ እንግዳ በሚቀበር ለራሳቸው ባዘጋጁት ልዩ መቃብር ሌላ ሰው ባልተቀበረበት ድንግል በሆነ ክርስቶስ የትንሣኤ በኩር ነው። ለምን ሰው በተቀበረበት ቢቀበር ኖሮ ምን አለ የጻድቅ ሰው አጽም ቢነካው ነው አፈፍ ብሎ የተነሳው የሚል እንትን ያገኙ ነበር። ለምን የኤልሳ አጽም ሌላ ሰው አስነስቷል። በአዲስ ጌታችን መድኃኒታችን ኢየሱስ ክርስቶስን አውርደው ከላይ ይሄ 13ኛው ምዕራፍ ጌታ የተገነዘበት ገና ከበሩ ስትገቡ የሚገኝ አራት ምሰሶ ቆሞ ጸፍጸፉ፣ ይሄም ደግሞ ይሄ ድንጋዩ አለ ወስቷል። የሽቱ ድንጋይ ነው የሚባለው ስሙ ራሱ በዕብራይስጥ። ሁሉም የመጣ ሰው ሽቶን ያርከፈክፍበት፣ እነሱም ሽቶ ደፍተውበት። የክርስቶስ በድነ ስጋው እዛ ላይ ነው የተገነዘው። በጣም ልዩ ነው ስዕላዊ ነገሩ። ከላይ ደግሞ ቀና ስትሉ በጣም ጣሊያናዊ ሰዓሊ የሳለው ያደመቀው የክርስቶስን መከራ የሚገልጽ ልዩ ስዕል አለ። በየጊዜው ነው የሚያድሱት ነው። እዛ ላይ ተደፍቶ ስለ ኃጢአት ማንባት እድለኝነት። ለምሳሌ ቅዳሴ ማርያም ሲቀደስ ይሄን ካህን ስጋ እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገው ደግሞ ዋናው ካህን ሲገባ ሁለት ካህናት ነበሩ ከዚህና ከዚህ የሚያጅቡት። ዋናው ቀዳሽ የክርስቶስ ምሳሌ፣ ከዳርና ከዳር ያሉት ደግሞ ዮሴፍና ኒቆዲሞስ። ዮሴፍ ወኒቆዲሞስ ለገነዝዎ ለስጋከ፣ ስጋህን እንደገነዙት እንደ ዮሴፍ እንደ ኒቆዲሞስ ያሉ። ዮሴፍ ቅዳሴ ሲጀመር ዮሴፍ ወኒቆዲሞስ ተብሏል። ራሱ ገነዝዎ በሰንዶናት እያለ እኮ ነው መጀመሪያ ቅዳሴ የምንገባው። የቅዳሴ መግቢያ ራሱ የሆነው ይሄ ትልቅ ትኩረት የተሰጠ የጌታን በድነ ስጋ መንካት ትልቅ ነገር። የጫማህን ጠፍር ነው አይደል የተባለው? መንካት አይቻልም። ትህትና እኮ የክርስቶስን በድነ ስጋ መንካት። እንዴ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ቅድስት ቤተክርስቲያን ስታስብ እኮ 400 ጊዜ ታርጋ ዕለተ ዓርብ አይታችኋል። መቋሚያዋን ጠቅልላ እንደ ገንዛ ካህናት ይዘው እግዚኦ ሲሉ ዕለተ ዓርብ ላይ አታስታውስ? ካህን ብቻ ነው ያንን የሚይዘው፣ ዮሴፍና ኒቆዲሞስ። ምዕመናን እያለቀሱ የጥንቱን እያሰቡ ቤተክርስቲያን ለዚህ ትልቅ ሐውልት ምሳሌ አለ። ስለዚህ ጌታ ቀጥታ ስትገቡ እንደውም ቀራንዮ ወደ ላይ ስታዩ ጌታ የተሰቀለበት፣ ፊት ለፊት ስታዩ ግን ግንዘቱ ድንጋዩ አለ። ይሄ በብዙ አርኪኦሎጂ በምን የተረጋገጠ ነው፣ ተረት ተረት አይደለም። እንግዲህ ከተገነዘ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አዲስ መቃብር ነው ዮሴፍና ኒቆዲሞስ ይዘው ያሳረፉት። እንደውም ያ አሁን ቀራንዮ የምንለው አንድ ቀን ሊሆን ይችላል፣ ግማሽ ቀን ሊሆን ይችላል የሚፈጀው ሰልፉ። ከመላው ዓለም የሚመጣ ሰው የክርስቶስን ያንን መቃብር ለመሳም ነው የሚመጣው። በቃ የድነታችን ማዕከል ያ ዮርዳኖስ መጠመቅ ሊኖር ይችላል። 2 ዓሣ 5 እንጀራ ያበረከተበትን ቦታ ማየት ይቻል ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ተራመደበት፣ ሄደበት፣ ጸለየበት፣ ሰገደበት ደብረ ዘይት ብለን ማውራት እንችላለን። ያረገበት ብለን እናስጎበኛለን። የጸለየበት ሄሎ የሚባል ዋሻ ያደረበታል። አቡነ ዘበሰማያት ያስተማረበት እንላለን። ይሄ ሁሉ ግን ፍጻሜው የሚደመደመው በማን? በክርስቶስ ሞት። በክርስቶስ ሞት ያገኘነው ሕይወት። ስለዚህ 14ኛው መደምደሚያ የሚባለው ያ ምዕራፍ የጌታ መቃብር በቅርብ ለእድሳት ሲያንቀሳቅሱት በሰማይ ሳይቀር የተለየ ድምፅ ነው የተሰማው። በእስራኤል ስትሄዱ ጥቅስ የማይፈልግ ሁለት ነገር አለ። መጀመሪያ መቃብር የጌታችን ስትሄዱ የጌታችን መቃብር ባዶ ነው። በእስራኤል ብዙ መቃብሮች የዳዊትን ልታዩ ትችላላችሁ። የበርካታ አባቶችን መቃብር፣ የአልዓዛርን መቃብር፣ ከሞት የተነሳው አልዓዛር ቀጥታ ኖሮ እንደገና ሞቶ ተቀብሯል። አጽሙ በድኗል። የጌታ ግን ባዶ። ሁለተኛ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስ፣ አቤቱ ወደ ዕረፍት ተነሳ አንተና የመቅደስ ታቦት። የመቅደስ ታቦት የተባለች ድንግል ማርያም ደግሞ መነሳቷ ጌቴሴማኒ ሄዳችሁ ስታዩ እንደውም እሱን በመስታወት ክፍት አድርገውታል። የጌታ ድንጋዩን ነው የምታዩት። የእመቤታችን እንደው ዓለም እንዳይጠራጠር የክርስቶስን መነሳት ብዙ ሰው ከአይሁድ በስተቀር ዓለም አምኗል። የእመቤታችንን መነሳት ግን የሚቃወሙ ስላሉ ክፍት ነው የተተወው። በቃ ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እመቤታችን አሁን ዕለተ ምጽአት አትጠብቅም። ወትቀውም ንግሥት በየማንከ ነው። በልጇ ቀኝ እኮ ተቀምጣለች። እንዲህ ወደ ሰማይ ማድረጓ ሰው ይገርመዋል። ራሱ ሰማይ ነው እኮ የሚገርመው። እቺ የከበረች እውነተኛዋ ሰማይ ወደ እኔ መጣች ብሎ ለምን ዘየሐርብ ፀሐይ የተገኘው የማይጠልቅ ፀሐይ የተገኘው ከእውነተኛዋ ሰማይ ነው። ስለዚህ ሁለቱ ተነስተዋል። 14ኛው ምዕራፍ መደምደሚያ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር ያ መቃብር በግሪኮች እጅ ተይዞ ልዩ ነው። ወደዚህ የመቃብር ስፍራ የመጀመሪያውን የትንሣኤ ብርሃን አብርተው የሚመጡ የተለያዩ አካላት ነበሩ። ግን መጨረሻ ላይ የኢትዮጵያውያን ነበሩ። ወደ መቃብሩ ይገባሉ። ምንም ያልበራ ጧፍ ይዘው መልአኩ ለኩሶ ብርሃን ይዘው እነሱ ከለኮሱ በኋላ ነው ሌሎች ይህን ብርሃን የሚለኩሱት። ስለዚህ 14 ምዕራፍ መደምደሚያ እንግዲህ የተለያየ አቆጣጠር አለ። የጌታ ሕማም 13 ነው። ምዕራፋቱ 14 ናቸው። አንዱን ቆጥረው አንዱን የማይቆጥሩት አለ። የመጽሐፍ መምህራኑ እሱን ይተንትኑት። እኔ የዓይን ምስክር ስለሆንኩ ያየሁትን እናገራለሁ፣ የሰማሁትን እመሰክራለሁ።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣